አይንን ጨፍኖ በዚህማ የምናየው ማረጋገጥ ነው፣ proof ነው፣ logic ነው፣ ግልጽ ነው። አሁን እሷ ጥቁር ሹራብ ለብሳለች ለሚለው ማየት አዎ ለብሰሻል፣ ይሄ ነው እምነት ነው እንዴ? ይሄ እኮ logic ነው። አይቶ ነክቶ ዳስሶ ከሆነ proof የምናደርገው ከሆነ እምነት የሚባለው ምንድን ነው? በህሊና ማየት። ለዚህ ነው ማየት ማመን ነው። የታመነው ሁሉ ይሳካል። እውነት አስብ ይሳካል። እስከዛሬ ያመናቸው ሁሉ ተሳክቷል። በትንንሽ ነገሮች ምሳሌዎች ብዙ አሉ። ብዙ ትንንሽ ተሳክቷል። ለትልቅ ሲሆን ግን ደጋግመን አላየንም። ጠንካራ ፍላጎት ለአንድ ነገር አስቀምጡ፣ እሱን ደጋግማችሁ እዩት እንደተፈጸመ አድርጋችሁ። ከዛ በኋላ ይመጣል። መኪናውን መጣ፣ ቤትም የቤት ኪራይ እየቸገረኝ እኔ የምገባው የ dream house ውስጥ ነው። እገባለሁ፣ እወጣለሁ፣ እገባለሁ፣ እወጣለሁ፣ መኝታ ቤት እገባለሁ ምናምን እማድረውም እዛ። ግልጽ ነው። ሰዎች መጥተው የእኛም ቤት አይተው ወይ እዚህ ቤት ውስጥ ነው የምትኖረው ሲል እዚህ አይደለም፣ ያው አብዷል ነው አይደል ሰው የሚላቸው እንደዛ ብትሉ እዚህ አይደለም የምኖረው፣ ካላመንከኝ ጠብቀኝ አንድ ሁለት ዓመት። ከዛ የራሳችሁ ቤት ስትገቡ እዚህ ነው የምትኖረው። ግልጽ ነው። ሰው የሚያረጋግጠው በዚህኛው አይኑ አይቶ ነው የእናንተን ህልም። እኔና እናንተም የሌላውን ህልም የምናረጋግጠው በዚህኛው አይተን ነው። የኔና የእናንተን ህልም ግን መጀመሪያ ማረጋገጥ ያለብን በምን አይተን ነው? በህሊና። ስለዚህ ጊዜ ከሌለው አንድ ሰው ራሱን lead አያደርግም። ራሱን lead ካላደረገ ሰው lead ሊያደርጋቸው። ለዚህ ነው እዛ መጽሐፍ ላይ leader ኦች ሁሉ ምን ያደርጋሉ? በህሊናቸው። አገር መምራት የምትፈልጉ ከሆነ እኔ እንደሚመስለኝ እያላችሁ ፌስቡክ ላይ post አታድርጉ። በእኔ አመለካከት የዚች ሀገር ችግር ብሎ ያልጻፈ ሰው የለም። ስለዚህ 1 ሚሊዮን አመለካከቶች አሉ። So what? ማነው አሁን ኢትዮጵያን እየመራት ያለው? ዶክተር አብይ ይባላል። አለቀ። ፌስቡክ ላይ ያለ አስተሳሰብ ሁሉ መሪ ሊሆን አይችልም። በህሊናችሁ ውስጥ ግን እውነት መምራት ከፈለጋችሁ ማለት ነው ህሊና ውስጥ ወየ ወየ ሳይሆን ውጭ ሳይሆን እዚህ ጋር ያዙት። ከዛ manifest አለ። ዶክተር አብይ እኮ ሚስጥሩን እኮ ተናግሯል አይደል? ከድሮ ጀምሮ ግልጽ ነው። ከድሮ ጀምሮ እናቱ ይነግሩት ነበር። ከዛ እሱም አምኖ ተቀብሎት ለሰዎች ለአጠገቡ ላሉት ይናገር ነበረ ችግር እስከሚያመጣበት ድረስ። ግልጽ ነው። በኋላ ዝም ማለት ጭምር ግልጽ ነው። ይሄ እኮ የ success principle እኮ ነው። ስለዚህ ምን መሆን ትፈልጋላችሁ? ምን ማግኘት ትፈልጋላችሁ? ምን መኖር ትፈልጋላችሁ? By the way menu ሁሉም ነው። ይሄ ነገር ግን የተባለው ለጠቅላይ ሚኒስትር ነው፣ ለእኔ የገንዘብ ችግር አይሆንም የሚባል ነገር የለም። ለሁሉም ይሰራል። ስለዚህ exercising silence ተአምር ይፈጥራል። ከኔ ጋር ናችሁ? ተአምር። ስለዚህ የህይወት part ኣችን ነው። አንዳንድ ሰው ምን ይላል? እስከ መቼ ነው ግን silence የምሰራው? እስክትኖር ነው፣ በህይወት እስካለን ድረስ። ማንም ሰው ለጤና ምግብ ያስፈልጋል ሲባል ግን እስከ መቼ ነው የምንበላው ያለ ሰው የለም አለ። እነዚህን ተግባራት basic ተግባራት እንደ ምግብ enjoy እያደረግን መብላት አለብን። እንደምን? እንደ ምግብ enjoy እያደረግን። ያቺኛዋ መስኮት ብትከፉ okay። የሚቀጥለው think, feel, speak and do as per dash። አሁን የሰው ልጅ spiritually ማሰብ፣ feel ማድረግ፣ መናገር፣ መተግበር ያለበት እንደ እምነቱ ነው። ብዙዎቻችን እምነት አለን ለማለት ከባድ ነው። ከኔ ጋር ናችሁ? ብዙዎቻችን ባለንበት ሃይማኖት ውስጥ እንድንሆን የሚጠበቅብንን ነገር በማሳየት ነው የምንኖረው። ለምሳሌ በአመት አንድ ጊዜ ቤተክርስቲያን ከሄድኩ እሷኑ post አድርጌ ተናግሬ ሰሞኑን ምነው ጠፋ ሲባል ቤተክርስቲያን እኮ ሄጄ ወይም ደግሞ ሳንጠየቅ እኔ የምልህ ከትላንት ወዲያ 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 የት ነበር? እኔ እኮ ያለሁበትን ለመናገር አይ እኔ ተኝቼ ነበር። ተው መተኛት ጥሩ አይደለም እንዴ፣ ለሃይማኖትም ጊዜ ይስጥ። እኔ እኮ አሁን በቀደም ጠዋት ስደውል እኮ ያላነሳሁት ለምን እንደሆነ ታውቃለህ? ቤተክርስቲያን እኮ ሆኜ ነው። አንዷን ሰርተን ብዙ ከማውራት ብዙ ሰርተን ውጤቱ ምን ያህል ያውራ ነው። የሚጠበቅብንን ሳይሆን የልባችንን ፍላጎት እንኑር። ጤነኛ ፍላጎት ብቻ ይሁን፣ ሰውን የማይጎዳ ይሁን። ማንም እንዲደሰት ብላችሁ ምንም አትስሩ። የእናንተ ልባችሁ ውስጥ ያለው ደስታ የብዙዎች ሰዎችን ደስታ ይፈጥራል። ቅድም እሱ እንዳለው ማለት ነው። የህይወት purpose ኡ ሰዎችን ማስደሰት ያለው ከራሱ ደስታ ይጀምር። ሰው ከማን ይጀምራል? ብዙ ሰው ሰው ቁጠር ሲባል እሷን እሱን እሷን ከዛ ቀጥሎ እያለ ይቆጥራል። አይደል? ከየት ነው የሚጀምረው ሰው? ከዚህ ይጀምራል። ያልተደሰተ ሰው የት ሄዶ ነው ማንን ነው የሚያስደስተው? እኔ በሀዘን ውስጥ ሆኜ ደስታን ማከፋፈል እችላለሁ? እኔ አረቄ መቸርቸሪያ አለኝ።
ለስላሳ መጠጥ ልሰጥህ እችላለሁ? አልችልም። ምንድን ነው ከኔ ጋር የሚገኘው? በቃ አረቄ። ግልጽ ነው። እሱ ጋር ደግሞ ለስላሳ መቸርቸር ያለው አረቄ አታገኝም። Why? የሆነው ያለውን ነው ነው። ስለዚህ አለኝ ብለን የምንይዘውን ነገር ነው የምንሆነው ልንሰጥም የምንችለው። ስለዚህ think, feel, speak and do as per your spiritual goal። ስለዚህ አሁን በግልጽ ምን ያስፈልገናል? የእኔ የመንፈሳዊ ህይወት ግብ፣ አደራችሁን ሰው ከኔ የሚጠብቀው የሚለው ቀድሞ ጭንቅላታችሁ ስለሚመጣ በግልጽ ከራሳችሁ ጋር ሆናችሁ የእኔ ግብ፣ ሰው ደስ አለው አላለው፣ ሰው ከፋው ወይም ደግሞ ተመቸው አያገባኝም። የእኔ ምን ግብ፣ እኔ የምፈልገው ግብ ምንድን ነው? ባዶ ምንም ግብ የለም ከሆነ አለቀ። ምንም basic ም የለውም ለሱ። ግብ ካለውም እንደዚህ ግብ ካላስቀመጥ፣ if you fail to plan, you are planning to fail። ምን ማለት ነው? ግብ ለማውጣት፣ ለማቀድ፣ ለመድረስ ካላቀድክ ላለመድረስ አቅደሃል ነው እኮ። ምንድን ነው? ሀብታም ለመሆን ካላቀድክ ደሃ ለመሆን አቅደሃል። እንትን የለም እኮ። እስቲ ሀብታም በደሃ ተቦክቶ ስጡኝ የሚባል ነገር አለ? አልፎ አልፎ ዝናባማ፣ አልፎ አልፎ ፀሐያማ አይነት ነገር አይደለም። ወይ ሀብታም ትሆናለህ ወይ ድሃ። Okay፣ ማስተዛዘኛ ያላት መካከለኛ ገቢ ያላቸው አገሮች፣ መካከለኛ ገቢ ያላቸው ሰዎች የሚባል ነገር የለም። ወይ ይቸግርሃል ወይ አይቸግርህም። በገንዘብ ካልቸገረህ አንተ ሀብታም ነህ። ከቸገረህ ደግሞ አልፎ አልፎ ይቸግርህ፣ አንዳንዴ ይቸግርህ፣ በ100,000 ሲሆን ይቸግርህ። ችግር ችግር ነው፣ አለቀ። ድሃ ነህ ነው። እኔ ከመካከለኛ ቤተሰብ ነው የመጣው ብላችሁ የምታውቁ ሰዎች ማስተዛዘኛ እኮ ነው። መካከለኛ የሚባል ነገር እኔ አላልኩም እኮ። ሮበርት ኪዮሳኪ በ financial ጉዳይ በኩል እንደ adviser የማየው፣ እንደ mentor የማየው የእሱ መጽሐፎች ነው። Apply የማደርገው የእሱን principle፣ it works። ስለዚህ ምን ይላል እሱ? መካከለኛ የሚባል ነገር የለም። ስለዚህ አሁኑኑ ወስኑ ቤተሰቦቻችን እና እኔ ወይ ሀብታም ነኝ ወይ ድሃ ነኝ። በተገለጠ በ potential ማ ማንም ድሃ የተፈጠረ የለም። እጅና እግር እንኳን ሳይኖራቸው የተወለዱ ሰዎች፣ ሁሉንም ነገር ለመርገም በቂ ምክንያት ያላቸው ሰዎች በዓለም ላይ በደስታ እየኖሩ ነው አይደል? ያው ኒክን እያሰብኩ ነው የማወራችሁ። የኒክን ቪዲዮ ያያችሁ ሰዎች፣ እጅ እግር የሌለው ብዙ መጽሐፎችን የጻፈ፣ international እየዞረ የሚያሰል ያላያችሁ እንግዲህ can you imagine እሱ ደስተኛ ከሆነ እኔና እናንተ አሁን ከፋን፣ ሄዳችሁ እስቲ አማክሩት። እኔ የምልህ ከፋኝ፣ እጄ ከፋኝ፣ እግሬ ከፋኝ በሉት እስኪ። አይገርማቸው ማለት ይሄን ሁሉ ትርፍ ነገር ይዘህ ወይም ደግሞ ተጨማሪ potential ልበላችሁ፣ potential ከሆነ ይዘህ እኔ ዋና በጣም ነው የምፈራው አልችልም እና አንተ እንዴት ነው የምትዋኘው ብትሉት እኔ የምዋኘው እግርና እጅ ስለሌለኝ ነው መጀመሪያ የሚላችሁ። እና ተቆርጦት ንቁረጠው እና ቆርጬው ልምጣ ነው እንዴ የምንለው? አይደለም። ይሄንን plus አድርገን መጠቀም ነው። ብዙ blessing ኦች አሉ። ነገር ግን ጭንቅላት ውስጥ አልችልም ያለ ሰው ሁሉም ቆርጧል። ሰው እኮ አልችልም ሲል አልችልም by the way እንደዚህ official አልችልሞች የሉም ጭንቅላታችን ቢኖር እኮ እናገኛቸዋል። ስውር ስፌት ግን ምኖች አሉት? ለእኔ ለራሴ የተደበቁ ምን አለ? አልችልም አለ። እሱን አልችልም ካላለፍኩኝ እጄን፣ እግሬን፣ አይኔን፣ አፍንጫዬን ወዘተርፈ ሰውነቴን እንዳለ ልጠቀምበት አልችልም። ለዚህ ነው ዝምታ የሚያስፈልገው፣ potential ን tap ለማድረግ ነው። Vision ን purpose ን ለማግኘት ነው። ይሄ ሁል ጊዜ ልንጠቀምበት ይገባል። Being good to human beings። የትኛውም መንፈሳዊነት፣ የትኛውም spiritual life ለሰው ልጅ ሁሉ ነው የሚለው። አንተ ምንድን ነው ብሔር? በእኛ ብሔር ነህ? አላውቀውም። እኔ ብሔር የለም። አዲስ አበባ ውስጥ ያለ ሰው የሚያውቀው አይመስለኝም። በእኛ ብሔር ነህ? የእኛ ራሱ ምንድን ነው ብዬ የማገኝ ከሆነ ይሄ human beings የሚለው ጠፍቷል። እውነት አሰብ አጥር ያበጀ ሰው ነው። እኔ የማውቀው ሰው ውሻ ነው ከሌላ ሰፈር ሲመጣ ቀውጢ አድርገው የሚጣሉት ማለት ነው። እኛውን senior ኦቻቸው ነን ለውሾች። ከኔ ጋር ናችሁ? እስቲ ሰው የሆናችሁ እጅ ወደ ላይ። የምሬን፣ ይሄ የምሬን ነው። ያላወጣ ሰው አለ? አሁን ሰው መሆን አለብን። Human being። እኔ human being ከሆንኩኝ border የለም። Border በፈጣሪ የለም አይደል? መሬት ላይ ሰው ነው የሰራው። Border ምናምን ብሔር ብሎ ሰው ነው የሰራው። ስለዚህ border ከሆነ ከሌለ being good to human beings ለሰው ዘር በሙሉ፣ even ኢትዮጵያዊ ብሎ ለኢትዮጵያዊነት ራሱ ማድላት border ነው አይደል? ሌላ ዘረኝነት እውነት አስብ። አንድ ኬንያዊ አንድ ኢትዮጵያዊ ብናገኝ service ኣችን እኩል መሆን አለበት ማለት ነው። ለምን border አልባ ነው የሚለው ለዚህ ነው። እንኳን ሰፈራችን አይደለም፣ እንኳን ብሔራችን አይደለም፣ እንኳን ሃይማኖታችን አለ፣ በዚህ ምድር ላይ ያለ ሰው በሙሉ እኩል service። ለዚህ ነው ደስታን እኮ ቅድም ብሎ ሲገልጽልን በሰፈር አላለንም ማለት በሀገር አላለንም፣ ለሰው ልጅ በሙሉ በሙላ አለቀ። አሜሪካ ውስጥ ቢሄድ፣ እንግሊዝ ውስጥ ቢሄድ፣ ቻይና ውስጥ ቢሄድ፣ ደቡብ አፍሪካ ውስጥ ቢሄድ እንዳለ ምን ማድረግ ነው? ሲደሰቱ ሲያይ ደስተኛ ነው እሱ። ስለዚህ እንዲደሰቱ ያደርጋል፣ በዛ ውስጥ ይኖራል ነው ያ የእሱ service ይሆናል። ስለዚህ በእያንዳንዱ የህይወት area ላይ spiritual basic ይሄ ነው። እዚህ ላይ ወስኑ፣ እዚህ ላይ ምን አድርጉ፣ ጻፉት። የኔ spiritual goal ይህ ነው። ለዛ የማደርገው የማስበው እለት እለት የማስበው ለምኔ ለመንፈሳዊ ግቤ feel ማደርገው እለት እለት ስለ በመንፈሳዊነት feel ማድረግ የምፈልገው የማ ፍላጎት። አንዳንድ ሰው ምን ይላል? በመንፈሳዊነቴ feel ማድረገው እንኳን ደስ እንዲለኝ፣ አይ ይሄ ነገር ግን ምንም በዚህ ጉዳይ እንኳን ዜሮ ነኝ፣ አይ ጉዴ በስመ አብ ተቃጠልኩ፣ እዛ ገብቼ እሱ በስመ አብ እንደው ይቅር በለኝ በእናትህ በምንድን ነው የጨረስኩት? ማለት intention ኤ ጥሩ የመሆን ወይም ደግሞ የ heaven ሆኖ ግን በኋላ feeling ኤ ምን ሆነ? ሲኦል። By the way ሲኦል feeling ን feel እያደረጉ ገነት መግባት ይቻላል? አይቻልም፣ አይቻልም። You have to feel it። Feel ማድረግ ያስፈልጋል። እና መግባት ያለብን ደግሞ አሁን አንዳንድ ሰው ይጠብቃል ከሞት በኋላ ወረፋ የሆነ ተይዞ ረጅም ጊዜ ተጠብቆ ከዛ ምን ተብሎ እንደዚህ መጽሐፍ ተገልጦ ምን ሰራሽ ተብሎ የምንገባው አሁን ነው፣ የምንወጣው አሁን ነው፣ አሁን ነው። ይሄንን principle ከተገነዘብን life ን የምር መኖር እንችላለን፣ maximize ማድረግም እንችላለን። ስለዚህ አንደኛው ላይ ይሄንን አድርጉ። ለሰው ልጅ ሁሉ ጥሩ ምን ማድረግ ማሰብ፣ ለሰው ልጅ ሁሉ ጥሩ ማሰብ፣ ለሰው ልጅ ሁሉ ጥሩ መጥፎም ለሚያደርግላቸው ሁሉ ምን ማድረግ ጥሩ feel ማድረግ፣ ጥሩ መናገር፣ ጥሩ መተግበር በግቤ መሰረት አለቀ። ከዛ ውጪ በአካልም በ social media አይደረግም። ያኔ አይደለሁማ። ማንነትን ማወቅ ማለት ምን ማለት ነው? አይበረዝም እኮ ከውጭ በሚመጣ ነገር እንደ remote control የፈለገውን ቻናል እኔ ላይ ሰው ሊከፍት አይችልም የሚል አቋም ያስፈልገናል። ማንም ሰው ብዙዎቻችን አጠገባችን ያለ ሰው እንዲያጨበጭብልን እንፈልጋለን። እውነት አስብ። ለዚህ እኮ ነው ይሄ የማይረባ ፍላጎታችን ነው social media ዎችን flourish እያደረገ multi billionaires እንዲሆኑ ያደረጋቸው። Number of likes ስለምንናፍቅ number of likes አንሶ ብያቸዋለሁ አይደል? ባለፈው ምን syndrome ነበር ያለው? በድንገት less like syndrome ነው ያለው። Less like syndrome፣ less share syndrome፣ less comment syndrome። አንዳንድ ጊዜ honestly አሪፍ ነገር post አድርጋችሁ አሁን እንግዲህ ሊመጣ ነው ብላችሁ ስትከፍቱ two likes ብቻ ግን ቆይ እስቲ ከሰዓት ማታ እስኪገቡ ይሆናል ኔትወርክ ጠፍቶ በንጋታው ከዛ በኋላ depressed የሚሆን ሰው አለ። እውነት አስብ። እሱ እየበዛ ሲመጣ ወደፊት ምን ይሆናል? ዶክተሮች ይኖራሉ፣ የ social media ዶክተሮች። እና ምንድነው ችግር ሲባል አይኔ low like syndrome ይመስለኛል እና maximum like ለማግኘት ምን ላድርግ? By the way ክሊኒኩ የለም እንጂ በሽታው already አለ። ስለዚህ ከማንነት ወጥተናል አልወጣንም? መኖር ያለብን የራሳችን። ብዙዎቻችን እኮ ለመዝናናት ሄደን ፎቶ በመነሳት busy ነን ከመዝናናቱ ይልቅ። ቆይ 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 አንድ ጊዜ አንዴ ልንዋኝ እኮ እንዲህ ብለን ፎቶ የሌለበት መዝናናት ካልተዝናናም አልተዝናናም። ከኔ ጋር ናችሁ? ምን የሌለበት? ፎቶ የሌለበት መዝናናት ካልተዝናና። ብዙዎቻችን once in a while ከስንት አንዴ ስለሚሆኑ እነዛን ነገሮች share አድርገን እንዲህ ነው የኛ lifestyle ለማለት አይደለም። ሰው እኮ መቼም እለት እለት ሽሮ የሚበላ ሰው post አያደርግም። ስጋ ሲሆን post ካደረገ rare ነው ማለት ነው በላይ። ስለዚህ ዛሬ ሂዱና ወደ ፌስቡካችሁ post የተደረጉትን ነገሮች እዩዋቸው። Social media የምትጠቀሙ እነዛ ነገሮች ህይወታችን አይደሉም። Real ህይወታችን ከሆነ ራሱ ይኖራል እንጂ አይነገርም። ግልጽ ነው። ስለዚህ አሁን እንትን መንገር እናቁምና ምን እናድርግ? መኖር እንጀምር የራሳችን life። ደስ ካለለ እኛ ደስ ይበላል። ሰው አወቀው አላወቀው ችግር የለውም። ደስታው እኔ ጋር አለ። ከዛ በኋላ ይሄን ደስታ ለማገኛቸው ሰዎች አብሬያቸው እኖራለሁ እንጂ share ለማድረግ busy ሆነን ሳንኖር እንዳንቀር። ሁለተኛው ጥሩ የ mental basics ምንድን ነው? ሰው ለህሊናው፣ ለአእምሮው፣ ለአስተሳሰቡ ጥሩ basics መተግበር ያለበት እለት እለት ምንድን ነው?
አንደኛው building genuine positive attitude ነው። ቀና የሆነ አወንታዊ የሆነ እይታን አመለካከትን ስለ ራስ፣ ስለ ህይወት፣ ስለ ሌሎች፣ ስለ ትላንት፣ ስለ ነገ፣ ስለ ዛሬ ምን ይኖራል? ቀና የሆነ መልካም ነው፣ በጎ ነው፣ ይቻላል፣ ይሆናል፣ መልካም ይሆናል፣ በጎ ይሆናል የሚል ስለ ሁሉም ነገር ምንና አስተሳሰብ ነው። አንዳንድ ሰው ግን እኮ በጎ ይሆናል ብዬ 30 ጊዜ ይቅርታ ብለው 31ኛ በደለኝ፣ ስለዚህ መጥፎ ይሆናል የሚለውን ሀሳብ ከበጀ ያዘውና ሞክረው። ምን የት ይሄድብናል? By the way መጥፎን ሰብስቦ ለመያዝ ጊዜ የሚያልፍብን ይመስላችኋል? ችግር የለውም። Any time ዘለን ልንገባበት እንችላለን። በጎን መያዝ ግን የሚገርም mental energy ይጠይቃል። ውጤቱ ግን የሚገርም አስደሳች ነው። እናንተ ምን ድረስ ትሆናላችሁ? ሰዎች ወደ እናንተ ጋር ክፉ ነገር ይዘው መጥተው ክፏቸው እንዳለ አራግፈው በጎ ነገር ብቻ ይዘው እንዲሄዱ። እኔ ፍቅር ነኝ ብላችሁ የምታስቡ ሰዎች፣ እኔ ሰላም ነኝ ብላችሁ የምታስቡ ሰዎች፣ ፍቅር ሁልጊዜ ምንን ይሰጣል? ፍቅርን ይሰጣል አይደል? ፍቅር ሁልጊዜ ፍቅርን ነው የሚሰጥ። እኔ ፍቅር ነኝ ብላችሁ እኮ affirmation እለት እለት የምትናገሩት ምን እንዲሆን ነው? ፍቅርን ብቻ እንድንሰጥ ነው። ማንም መጣ ምንድን ነው የምሰጠው? እኔ ከሆንኩት ልበል menu ዎቼን list አድርግና እኔ ፍቅር ነኝ። አሁን አንተ የላከው ነገር እኛ ዝርዝር ላይ የለም። ከኔ ጋር ናችሁ? አንድ ሰው ተናዶ ቢሰድባችሁ አሁን ይሄ ያለው ነገር ስታዩት የለም ይቅርታ፣ ሌላ ነገር ታዝ። እዚህ ሰላም አለ፣ ፍቅር አለ፣ ጤና አለ፣ ቅንነት አለ፣ መተባበር አለ፣ መተጋገዝ አለ፣ ደግነት አለ፣ በጎነት አለ፣ መትረፍረፍ አለ። ከዚህ ትምህርት የምን አባክ ደግነት፣ እስቲ ምን አባክ ደግነት አልካታል። የምን አባክ ግን ሌላ ታዝ ምን ያምሃል እንዴ? ጤና አለ እሱ ይሁንልህ። Annoying positive attitude ከኔ ጋር ናችሁ። አበሳጭ positive attitude መያዝ አለባችሁ። Senseless ብዙዎቻችን no one can make you mad የሚባል ነገር አለ። ማንም አንተን ሊያበሳጭህ አይችልም፣ እብደት በውስጥ ከሌለ። ማንም ገሌ እኮ አናደደኝ ብላችሁ ታውቃላችሁ? ገሌ አናደደኝ፣ ገሌ አበሳጨኝ፣ እሱ ነው ለዚህ ያበቃኝ ምናምን፣ ይሄ እነዚህ ነገሮች ምን ማለት ነው? ማንም ሰው አንተን ሊያበሳጭ አይችልም በውስጥ ምን ከሌለ፣ ብስጭት ከሌለ። መኪና የምትይዙ ሰዎች መኪና ከመያዛችሁ በኋላ ከመያዛችሁ በፊትና ከያዛችሁ በኋላ ትዕግስታችሁ የትኛው ነው ይበልጥ? መኪና ይዛችሁ ወይስ አትይዙ? መኪና ላይ by the way አብዛኛው ሰው ተናግራችሁት የማታውቁትን ነገር ተናግራችሁ ልታውቁት ትችላላችሁ። Maybe ስድብም ምንም ማለት ነው፣ ቁጣ። ለምን አንድ ዶክተር ጥናት ሲሰራ psychologist ነው። የሰው ልጅ መኪና ሲይዝ risk ላይ እንደሆነ ያውቃል። ስለዚህ ከፍተኛ ፍርሃት አለ እና በብዛት ከባህሪ ወጥቶ ወይም ደግሞ በፊት ያልነበረው ነገር ውስጥ የወጣ ንግግርም ብስጭትም የሚያደርገው ግልፍተኛ የሚሆነው ለምንድን ነው? Fear of accident ስላለ ነው። የ accident wow፣ ስለዚህ ነው እንሳደብ አይደለም። እሷን ሰምቼ ልቀጥል ነበር እኔ ማለት ነው። By the way ብዙ ጊዜ ፈጅቶብኛል። እንዴ መኪና ሴጣን ነው እንዴ እስክል ድረስ ማለት ነው። ግን ሴጣኑ ማለት እኔ በውስጤ ያስኩት ነው። ስለዚህ ብዙ ልምምድ አስፈልጎኛል በዲሲፕሊን ለመንዳት። Still everyday challenge ያደርጋል። ስለዚህ speed ን መቀነስ ይሻላል። ግልጽ ነው። Speed ን መቀነስ 30 የሆነው በምክንያት ነው የሚለው ለአደጋው አይደለም፣ ሌላ ብዙ ድግግሞች ስላለ። መሪ ከያዛችሁ ጊዜ ጀምሮ የሚገራርም affirmation በብስጭት ምናምን ሊያውም ሰው ሲነዳ alpha state ላይ ነው የሚሆነው። By the way እየነዳችሁ ስትሄዱ ከተወሰነ ደቂቃ በኋላ alpha state ላይ ነው የምትሆነው። በዛ ሰዓት የምታስቡት emotion በጣም ስለዚህ ቢቻል visualization መስራት ነው። በዛ ሰዓት አይን ጨፍኖ አይደለም፣ አይን ገልጦ እየነዱ ምን ማድረግ የምትፈልጉትን በጣም በጣም ብዙ ጊዜ ይጠቀምበታል። Powerful ነው። የምትፈልጉበት ጋር ሳታስቡ ትደርሳላችሁ። Negative ማሰብ ታቆማላችሁ፣ positive ትሆናላችሁ። የሚቸኩልን ሁሉ ታሳልፋላችሁ። የሚገራርም ተሳዳቢ ሆኜ ነበር። በዚህ ምድር ላይ ምንም የቀረኝ ስድብ አልነበረም። የመጀመሪያ ቀን መኪና ይዤ ወርጄ ራሱ ብለው አልደርስም እንጂ ተለቅ ያለ ሰው ከመጣ ችግር የለም ነዳው አለ። ደግሞ መኪና ደስ የሚለው እንደልባችሁ ተናግራችሁ ቦክሰኛም ከሆነ ማምለጫ ስላ። ስለዚህ አሁኑኑ የምነግራችሁ እነዚህ ነገሮች ቶሎ train እናድርግና ራሳችንን ዲስፕሊን እናድርግ። ንግግሩ በማን አስተሳሰብ ውስጥ ነው ያለው? በእኔ ስሜት ውስጥ፣ በእኔ ያን ሰው አይደለም የምጎዳው። ይሄ ነገር ተደጋግሞ ምን ይሆናል? ምን ይሆናል? By the way affirmation አለ ቁጭ ብለህ በ silence time የሚሰራው እየነዳው alpha state ላይ ሆኜ እለት እለት አንድ ሰዓት ምናምን ያክል እየተበሳጨው አሁን መኪና ውስጥ ማነው ከተማ ውስጥ ትራፊክ ስለሚጨናነቅ በየቀኑ እየነዳ ወይኔ ዛሬ ተጨናንቋል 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 እያል ከጭንቀቱ በላይ፣ ከእውነተኛ ከተገለጠው የትራፊክ መጨናነቅ በላይ በማን ውስጥ አለ? በእኛ ህሊና ውስጥ አለ ነው። ስለዚህ ከተዘጋጋ ተዘጋግቷል። ስለዚህ ቀስ ብለን እንደርሳለን። ቶሎ እንደርሳለን ብንልስ እንደርሳለን? ስለማንደርስ acceptance ይባላል። ያለውን ነገር ምን እናድርግ? Accept። በቃ እኮ እዚህ ህንፃ ጎን ጎን እየደረደሩ እኛን እኮ ይቻላል፣ ምርጫ ነው። ብስጭታችን ብሶ የተሻለ ውጤት ካገኘን በህይወት ይቻላል፣ ግን አይጠቅመንም። ግልጽ ነው። በእርግጠኝነት ይሄን የሚፈታ አንድ አካል ይመጣል። ስለዚህ አሁን ቀስ ብለን እንድንነዳ ተፈቅዶልናል። አጭር አንድ 30 ዓመት፣ አንድ 20 ዓመት። ስለዚህ ምን ማድረግ ነው? ቀስ እያልን እንነዳለን ነው። እንዲህ የሚል አስተሳሰብ ጤነኝነት feeling አለው ወይንስ እኝ ያደርጋል? ጤነኝነት feeling አለው። Okay፣ ከቤት ተነስቼ በዚህ ሰዓት ጠዋት 1 ሰዓት አካባቢ 12 ሰዓት በኋላ or ደግሞ 1 ሰዓት ከሩብ 1 ሰዓት ተኩል ከወጣው 2 ሰዓት ያክል መንገድ ላይ ይፈጃል። ስለዚህ በ2 ሰዓቱ ምን ላድርግበት አስቦ እየተጣደፉ ሁሌ ከመውጣት በሰዓቱ መውጣት። ስለዚህ 2 ሰዓት ያክል፣ 1 ሰዓት ያክል፣ 30 ደቂቃ ያክል መንገድ ላይ መቆየት አይቀርም ብሎ አስቦ መውጣት ያስፈልጋል። ትራንስፖርት የምጠቀም ከሆነ ረጅም ወረፋ ካለ ወረፋው ስለተናገርኩ አለ፣ ስለተበሳጨው አለ፣ ስላልተበሳጨውም አለ። ስለዚህ ምን ማድረግ ነው? ወረፋው አለ። ወረፋው ላይ ምን ላድርግ፣ እንዴት ልጠቀምበት? ብዙ የማሰቢያ ሰዓት ተሰጥቶናል። ግን ወረፋ አይሄድም እንዲህ ወረፋ እስቲ ጠጋ በሉ ማለት ብንጠጋጋ ምን ዋጋ አለው? ያው ነው እኮ፣ 30 ሰው ከሆነ 30 ነው ያለው። አይጠጋም እንዴ ብላችሁ አታውቁም? እዚህ ጋር ባላል ሁለት እርምጃ አለው። ጠጋ በል፣ ያው ነው እኮ፣ ተጠጋም አልተጠጋም ግን ስሜት አለን። ጠጋ ብለን ልገባ ነው የሚለው ስሜት ለምን በዛ ውስጥ ኖር? በቃ እዚህ ጋር ነኝ፣ ስለዚህ እዚህ ጋር ልሁን። ፀሐይ ከሆነ enjoy ፀሐይ፣ ግልጽ ነው። ደመና ከሆነ ደመናው ነው። ስለዚህ በዛ ሰዓት visualize ማድረግ ይቻላል አይቻልም? ሰዓት የለኝም ማለት አይቻልም። ሰፋፊ ጊዜ ተሰጥቶን ግን በነዛ ጊዜያቶች ሁሉ አሁን እያሰብን ያለ ነው በጣም መጥፎ ነገሮችን ስለሆነ guess what፣ ህይወታችን miserable የሆነ ነው። ስለዚህ ያንን የምንቀይርበት ነው። Build positive mentality፣ ቀና አስተሳሰብን ሆን ብለን እንገንባ። ለመገንባት መጀመሪያው ማወቅ ነው። ለማወቅ ቀና አመለካከት ላይ የተጻፉ፣ ያው ዶክተር ኖርማን ቪንሰንት ቤል የ positive mental attitude አባት ናቸው። The Power of Positive Thinking የሚለው መጽሐፍ፣ የእሱ መጽሐፋቸው ማንበብ ብዙ ጊዜ ተተርጉሟል አይደል? በአማርኛም ተተርጉሟል። ስለዚህ I don't know፣ አሁን ገበያ ላይ ላይኖር ይችላል።
እንግሊዝኛው አለ።
የእንግሊዝኛው አለ፣ የአማርኛው ግን ላይኖር ይችላል። ምናልባት የአማርኛውን እንትን የተረጎመውን ሰው ደውላችሁ ኧረ ድጋሚ ያሳትምልን ማለትም ጭምር ይቻላል። How bad do you want it ነው። እንዴ ገበያ ያለው እንዴ ብሎ እኮ ይሆናል። እኔ እየተቸገረ ነው የተረጎመው ሰው፣ ተሽጦ ተሽጦ ሁሉም ሰው አንብቦ የጨረሰ መስሎት ማለት ነው። እኔና እናንተ ደግሞ የለም እያልን ብትደውሉለት ትዝ ይለኛል። አንድ መጽሐፍ ፈልገን በ team ከዛ የተረጎመውን ሰው ደውለን እንፈልጋለን። በእውነት ይነበባል እንዴ እሱ ነገር? አዎ አዘጋጅ የለ እንደውም ተቸግሬ ነበር። እሺ ብር የለኝም ተበደርና እኛ ይሄን ያክል ሲሆን እንወስዳለን። ግልጽ ነው። እንደዚህ አድርገን resource ን በይበልጥ መጠቀም እንችላለን ነው እንጂ ገበያ ላይ አጣሁት እና ገበያ ላይ ስላጣሁት negative attitude ን ይዤ ልኑር? No, I will dig። ማድረግ ያለብኝን ሁሉ፣ እንግሊዘኛ ማላቅ ከሆነ እንግሊዘኛ ቋንቋ ትምህርት ቤት ገብቼ፣ ግልጽ ነው፣ ተምሬ understand አድርጌ መጽሐፉን ገዝቼ አነባለሁ። የግድ ነው፣ progress ማድረግ አለብኝ እንጂ አልችልም እንጂ አልችልም እንጂ እያለን መቀመጥ አያስፈልግም። Selective reading፣ ስታነቡ በምን አንብቡ? Select አድርጋችሁ አንብቡ። Novel ማንበብ ይቻላል አይደለም? ልቦለድ አንብባችሁ ከ300 page ውስጥ ሁለት ቁም ነገር ከማግኘት የ personal development መጽሐፍ ሁለት page አንብባችሁ 30 ቁም ነገር መያዝ ይሻላል ባይ፣ ግልጽ ነው። ለምን? Specifically ይሄ የተጻፈው personal self help ነው። ራስን እኛ ሀገር we're not lucky አሁን አንባቢ ስላልሆነን እንጂ ሌላው ሀገር እኮ አንድ book store የ self help part ኡ ብቻ ምን ልበላችሁ ስታዩ ይሄ ሁሉ ተጽፏል እስክትሉ ድረስ። ስለዚህ ይሄ በጣም አስፈላጊ ልምድ ነው፣ እንጠቀምበት ለራሳችን። እኛ ሀገር እያለን አንገምግመው ራሳችን። እኛ ሀገር እኛ ቤት ነው። እኛ ቤት በጣም አንባቢ ነን ኢትዮጵያውያን። እኔ ጋር ናችሁ። እኛ ቤት እናነባለን። እኛ ቤት ማን ነው? የኔ ጭንቅላት ነው። ለራሴ በጣም አንባቢ ነን ብላችሁ ምናልባት ቤት ስትመጡ የምታዩት መጽሐፍ ይችን አንብቦ ነው እንዴ ጉራው የሚቸረችረው ልትሉ ትችላላችሁ። ለእኔ በጣም አንባቢ አነባለሁ፣ እለት እለት አነባለሁ። ያችን ለመኖር ሞክራለሁ። አለቀ። ለእኔ የማውቀው እሱን ነው። እሱን ለማሻሻል እጥራለሁ። ግልጽ ነው አይደል? ብዛት ማንበብ አይደለም አላማው። ብዙ ማንበብ መጥፎ ነው ሳይሆን ብዙ መተግበር ግን እጅግ በጣም ይጠቅማል የሚለውን እንድታተኩሩበት ነው። እንትን መጽሐፍ አንብበዋል፣ አዎ አንብቤዋለሁ ለማለት አታንብቡ። ከዛ መጽሐፍ ውስጥ ግን የኖራችሁትን ህይወት ሰዎች ይዩት በህይወታችሁ ውስጥ።
ይህን ከየት አመጣው ሲባል እንትን መጽሐፍ ላይ እንዲህ አንብቤ እንዲህ አድርጌ፣ ግልጽ ነው። የግድ ከመጽሐፍ ብቻ ይገኛል አላችሁ። መጽሐፎች ግን እጅግ በጣም ቅርባችን ያሉ መሳሪያዎች ናቸው። ችግሮቻችን የምንፈታባቸው፣ ግቦቻችንን achieve የምናደርግባቸው። የሚቀጥለው giving accumulated knowledge to human beings ነው። መቼም መስጠት፣ የተጠራቀመን እውቀት ሁልጊዜ ምን ማድረግ አለብን? መስጠት። ሰው mentality ውን ማሳደግ ካለ ብዙዎቻችን በተለይ በመስሪያ ቤት አካባቢ ድሮ ብዙ ነገር አይ ነበር። እንዲህ እንዲህ ተጨማሪ task ለአንድ ሰው ሲሰጠው ይሄን ይሄን ስራ ሲባል duty and responsibility ላይ የለም ብላችሁ የምታውቁ or ሰምታችሁ የምታውቁ አላችሁ? እንዲህ ሲሉ ሰዎች ማለት ነው። ያለ ተጨማሪ ክፍያ እንትን ይለኛል እንዴ? እንደ አውቶቡሱ ሹፌር፣ ይሄ ሁለቱ የተገጣጠመው ሹፌር ሲመጣ ሞኝ ነው፣ ሁለት አውቶቡስ በአንድ ደሞዝ ይነዳል እንደተባለ ማለት ነው። እንደሱ አታስቡ። ተጨማሪ ስራ ሲመጣ by the way እውቀቱን የሚሰጥ ሰው value በይበልጥ እያበረከተ ነው አይደል? ቅድም እሱ እንዳለው ደስታን እየሰጠ ነው። ተጨማሪ ክፍያ ሊገባው ይችላል። ማንም የአገልግሎታችሁን ያክል ሊከፍላችሁ አይችልም። ደስታን መስጠት ስንት ብር ነው አይደለም? ማን ሊከፍል ይችላል? በስንት ብር? አንድ ሰው እሱን አስደስትና ስንት ብር ነው ቢባል የትኛው ሺህ ብር ነው የትኛው ሚሊዮን ብር ነው የሚጠቀው? Equivalent አይደለም። ግን እኔ በዛች ሰዓት እውቀቴን በመስጠቴ፣ እኔ ብዙ ልምምዶች አሉኝ እንደዚህ እውቀት በነፃ በመስጠት የሚገርም opportunity ነው የሚከፍትላችሁ። አንድ ጊዜ ምን ሆነ፣ ቋንቋ ትምህርት ቤት ውስጥ እያስተማርኩኝ ጦር ኃይሎች አካባቢ ማለት ነው እያስተማርኩ አትሌቶች ይመጡና ኢሜይል አለ ውድድር ምናምን የሚልኩላቸው ማኔጀሮቻቸው እና event organizer ኦች ማለት ነው ይልኩላቸዋል። ተርጉምልን ይሉኛል። Okay ተርጉሜ እንዲህ ነው የሚለው፣ ስለዚህ እንዲህ ብለህ ደግሞ ጻፍልን። እሺ ብዬ ጽፌ ይኸው ከዛ secretary ዋ type አደረገች እና ከዛ 40 ለአንድ page 40 ብር አውጥቶ፣ 40 ብር፣ ኧረ እኔ 1000 ብር ነው ደሞዜ፣ ግልጽ ነው፣ አይበቃኝም። ግን ኧረ ችግር የለውም እኔ እኮ መጣችሁ ስተረጉምላችሁ እውቀቴን አሰርቶታል። እውነት አስብ እኔ translator ሆኜ ሰርቼ አላውቅም፣ ግን በይበልጥ እንድሰራ አድርጋችሁኛል። ስለዚህ እንደውም አመሰግናለሁ። ኧረ እኛ እኮ እዛ አካባቢ በ page 40 ብር ነው የሚያስገቡ። ችግር የለም እኔ ስራ በሌለኝ ሰዓት ሁሉ ምን አደርግላችኋለሁ? Class ላይ አልሁን አላስተምር ስራ ይኑረኝ፣ በዛ ሰዓት ከመጣችሁ በቀን ውስጥ ቢያንስ 30 ደቂቃ አንድ ሰዓት አላጣ በነፃ ተረጉማለሁ። እየተረጎምኩ እየተረጎምኩ ሲሄድ አትሌቶች ሁሉ መጡ። በቃ እዛ ኢንተርኔት የሚጠቀሙት እነሱ ሆኑ፣ ኢንተርኔት ቤትም ስለነበረው ቤት። በኋላ ለውድድር አስተርጓሚ ይዛችሁ መምጣት አለባችሁ ሲባል በቃ አንተ ሂድልና ሲንጋፖር፣ ጃፓን ምናምን ውድድር ሲኖር በዶላር እየተከፈለ 40 ብር እምቢ ብዬ በቀን $110፣ ግልጽ ነው። ውጭ ሄጄ አላውቅም፣ ዋሊያ ነበሩ እስከዛ ድረስ ጊዜ ጥሩ ሀገሮችን five star ሆቴል እያረፍኩ አትሌቶች ሲሮጡ የራሳችን አትሌቶች ማኔጀሮች ምናምን ቁጭ የሚሉበት ክፍል live እያየሁን ሪፖርት እየመጣላችሁ እዚህ ጋር በዚህ ያክል ደርሷል ምናምን፣ wow 40 ብር እምቢ ማለት ውጤት። ብዙዎቻችን ስንት ነው ስንት ነው deal የምናደርገው እውቀቱን አፍነን ነው። Hoarding እንዳልኳችሁ ስጡት፣ release አድርጉት። ሲሰጥ የሚጨምሩ ነገሮች አንድ እውቀት፣ ሁለት ጉልበት። ጉልበት ስንሰጥ ይጨምራል። እውነት አስብ ብዙዎች በድሮ ጊዜ ኢትዮጵያውያን ታናናሾች ለታላላቆች ምን ያደርጉ ነበር? Serve ያደርጉ ነበር፣ ይሸከሙ ነበር፣ ያገለግሉ ነበር ወዘተርፈ በቤት ውስጥም በውጭም። ስለዚህ ጠንካሮች ነበሩ። አሁን እምቢ ስንል እምቢ ስንል እምቢ ስንል ስፖርት አስፈለገ። ጂም ከፍለን መቼም ተመርቀንም ተረግመንም አይደለም የምንሰራው፣ እዛ ከፍለን ነው የምንሰራው አይደል? ከፍለን እንሰራለን። ለምን ስንፍናችንን ማለት ነው። ስለዚህ ሰው ራሱን ባህላችንን ብቻ ብንኖረው ምን ይሆን ነበር? አሁን መኖር የምትችሉትን part አንድ አስቡና ቤት ውስጥ ስንገባ ስንፍ የምንልበት ነገር አለ። ተነስተን ከዛሬ ጀምሮ አንድ assignment ቤት ውስጥ የኔ ነው ብላችሁ ብትወስዱ ብዙ እኮ physical እንቅስቃሴ የሚያሰራ ነገር these days የለም አይደል? ወፍጮ አይፈጭ እንትን የጌሾ ወቀጣ የሚባል ነገር ነበረ። የሚያጨበጭቡ ነበሩ፣ ከታች የሚፈሰውን የሚያስገቡ ነበሩ አይደለ? የለም እንደሱ አይነት ነገር የለም። የትኛው ከባድ ስራ ነው ግን willingness ኡ ስለሌለን ነው እንጂ ተነስተን actively ያችን ጥቂት ተግባር በማድረግ ትልቅ መጨመር የምንችለው ነገር አለ ነው። እና accumulated knowledge ያላችሁን እስከዛሬ የተጠራቀመ እውቀት ሁሉ ምን እናድርግ? ለሌሎች በፈቃድ እንስጥ። በወር አንድ ቀን መድቡ ስጡ። በሳምንት አንድ ቀን መድቡ ስጡ። በሳምንት አንድ ሰዓት መድቡ ስጡ። በቀን አንድ ደቂቃ መድቡ፣ ግን መድቡ፣ ትንሽ ይሁን መድቡ፣ እሱን ስጡ። Guess what? ከዛ ስትመለሱ የሚሰማችሁ ስሜት። ሐሙስ ሐሙስ ሁል ጊዜ ከሰብሊ ጋር ከባለቤቴ ጋር ጊዜ አለን እና ከጠዋት እስከ ማታ ጠዋት የት እንሂድ? ልክ እንዴት ነው girlfriend ምናምን boyfriend ሲኖራችሁ ትጠባበሳላችሁ። የመጠባበስ ሰሞን በተለይ ወንዶች እናቅፋታለን። የት ልውሰድሽ? መቼ ልውሰድሽ? እንዴት ልውሰድሽ? ቤት በኩል ልውሰድሽ? የስንት ልውሰድሽ? በቃ ሁሉንም promotion ስትሰራ ማለት ነው። ከፈረመች በኋላ